እንኳን አደረሳችሁ፣ መልካም አዲስ ዘመን ይሁንላችሁ የሚለውን ቀደም ብዬ ማድረስ እፈልጋለሁ። ያው ቀደም ብሎ ተነግሯል፣ ወደዛ አልመለስም። የዘንድሮ የ10ኛው የጉማ ሽልማት የህይወት ዘመን ተሸላሚ ተዋናይት ድምፃዊት ፍቅርተ ደሳለኝ ከቀዳማዊ ኃይለ ሥላሴ ቲያትር በኋላም ከብሔራዊ ቲያትር አንጋፋ ተዋናይ እና ድምፃዊት ነች። ብዙ ስራዎቿን ፈትሻለሁኝ፣ ብዙ ስራዎቿን አይቼዋለሁኝ። ልክ ከእሷ ባልደረቦች ጋራ የብሔራዊ ቲያትርን ወይም የቀዳማዊ ኃይለ ሥላሴ ቲያትርን መድረክ ሞልተውት በየዓመቱ የኢትዮጵያን ሕዝብ እና ከኢትዮጵያ ውጭ ያሉትን ሁሉ ስታስደስት የኖረች፣ ከዛ በኋላ የቪዲዮ production፣ የፊልም production የሚለው ከመጣ በኋላ ደግሞ ሙሉ ወደዛ ውስጥ ገብታ ያው ሁላችሁም ታያላችሁ። መጓዟ፣ በጥንካሬዋ፣ በትህትናዋ፣ በጠባዩዋ፣ በስነ ምግባሯ ተመራጭ አድርጊያት እሷን መርጫለሁኝ። ይሄ አንዱ ነው። የህይወት ዘመን የ10ኛው ዓመት የጉማ የህይወት ዘመን ተሸላሚ የጥበብ ሰው ፍቅርተ ደሳለኝ መርጫለሁ ማለት ነው። ሌላው ተሸላሚ እንደዚሁ የሄርሜላ ተሸላሚ በሀገራችን ፊልም ታሪክ ውስጥ ትምህርት ቤት ተብሎ ሲከፈት እና ከተከፈተም በኋላ ፋና ወጊ ግንባር ቀደም ሆና ትምህርት ቤት በመክፈት ወይዘሮ አዜብ ከበደ፣ በአጋጣሚ ኢትዮጵያ ውስጥ የለችም፣ ወይዘሮ አዜብ ከበደ እንደሆነች ልገልጽ እፈልጋለሁ። የእሷ በ94 ተመልከቱት እንግዲህ ኢትዮጵያ የቪዲዮ boom ሲጀምር፣ ቪዲዮሎጂስቶች ሲመጡ በ1994 ዓ.ም. በኢትዮጵያ አቆጣጠር ማለት ነው። 1057 ተማሪዎችን በመቀበል፣ ይሄ ማለት 301 ሴቶችን፣ 756 ወንዶችን ሰልጣኞችን ተቀብላ በጣም በሚያስደንቁ መምህራን፣ ከውጭ ሀገር በመጡ መምህራን፣ በሚያስደንቁ መምህራን የ12 ሜራ ባለሙያዎችን፣ የ editing ባለሙያዎችን እንደዚህ ሲዘጋጁ፣ የፎቶግራፍ ባለሙያዎች ሲዘጋጁ፣ እነዛ መምህራን ደግሞ ባነሱት ሁኔታ መጨመር ያለበት የትወና ሁኔታዎች መጨመር አለባቸው የሚለውን ነገር ተቀብላ አሁን ቅድም የጠቀስኩላችሁን 1057 ተማሪዎች በሸራተን አዲስ አዲስ አበባ ውስጥ በማስመረቅ የመጀመሪያይቱ የትምህርት ቤት ፋና ወጊ ስራ አስኪያጅ ወይዘሮ አዜብ ከበደ እንደሆነች አይቼዋለሁ። እያንዳንዱ እነዚህ ተማሪዎች ተመረቁ ሲባል ተመረቁ ሳይሆን በአንድ ክፍል ውስጥ 40 ተማሪዎች ሰርተዋል። ተመልከቱ፣ ወደ መጨረሻ አካባቢ ሲሄድ 40 ፊልሞች ተሰርተው ቤት ውስጥ ከታዩ በኋላ እንደገና በተገምጋሚ ተገምግሞ በተማሪዎች ይሁንታ ተደርጎ የተመረጡት በአመቱ በ95 ዓመተ ምህረት 231 ሴቶች እና 585 ወንዶች። ተመልከቱ በየአመቱ ምን ያህል ተማሪዎች እንደሚመጡ እዛ ትምህርት ቤት ውስጥ። ዛሬ በሚዲያ ላይ የሚሰሩ ልጆች፣ በሀገር ውስጥ ያሉ፣ በውጭ ሀገር ያሉ ተማሪዎች በሙሉ በጣም የሚገርም ነገር ነው። ያስታውሱታል። የዛን ጊዜ እያስታወሱ የሚነግሩ ልጆች አሉ። ያንን በማስታወስ ያንን ሁሉ በምመለከትበት ጊዜ ወይዘሮ አዜብ ታዲያስ አዲስ አበባ ውስጥ ሁለት ትምህርት ቤቶች፣ አዳማ ናዝሬት አንድ ትምህርት ቤት በመክፈት እንደገና የተማሪዎች ቁጥር እንዲጨምር፣ ከዚህ ባሻገር ኢትዮጵያ ውስጥ ያሉ ተቋማት ለምሳሌ የመከላከያ ሚኒስቴር ተቋም ውስጥ ያሉ ሰልጣኞች መጥተዋል። የኢትዮጵያ ፖሊስ ሰልጣኞች መጥተዋል። እነዛ ልጆች አሁን በስራ ላይ ያሉ፣ በሚዲያ ላይ ይሰራሉ። በየክፍላቸው ሚዲያ ላይ የሚሰሩ ባለሙያዎችን የፈጠረ ይህ የማስተርስ ስነ ጥበብና ሙያ ማሰልጠኛ ተቋም በሚል የከፈተችው ወይዘሮ አዜብ ነች። ይህንን ሁሉ ስመለከት ሌላም ብዙ ብዙ ነገሮች አሉ። ስመለከት የ10ኛው ዓመት የጉማ award ተሸላሚ እንድትሆን መርጫታለሁ ማለት ነው። በዚህ በነገራችን ላይ ይሄ ትምህርት ቤት ተከፍቶ በሁለተኛው ዓመቱ በዓመቱ ሲመጣ ከውጭ ሀገር ተማሪዎች መጥተዋል። ከናይጄሪያ መጥተው የተማሪዎች አሉ። ቢንታ ሊንዳ ብራውን መጥታለች ከሶማሊያ፣ ሳዴ ከኬንያ፣ ከጅቡቲ መጥተው የተማሩ አሉ። እነዛ ፋይላቸው ውስጥ አለ። እነዚህ ልጆች መጥተው ሲማሩ ዶክተር ስቲፋን ዳንኤል ከአርሜኒያ ነው፣ በአጋጣሚ እዚህ ሀገር መጥቶ የሰራ፣ የተለያየ የሙያ ባለሙያዎች ሁሉ ቅድም እንዳልኳቸው በሙሉ እዛ ተምረዋል። እነዚህ ሰዎች ሲማሩ ፊልም ከሚሰሩት ጋር አብረው ተጓድነው ሰርተው ነው ተመርቀው የወጡት። ይሄ ለህዝብ የሚቀርበው የተወሰነ ነው። ምክንያቱም 1700 ሰው ጠርታችሁ ላሊበላ አዳራሽ ሸራተን ውስጥ ሲመረቅ ያንን ሁሉ ፊልም ማሳየት እና እንደገና ያንን መመረቅ ጊዜ ስለሚወስድ ከዛ ውስጥ የተመረጡት ይቀርባሉ፣ የተመረጡት ይቀርባሉ። ይሄ አዲስ የትምህርት ቤትና የቪዲዮ boom በኢትዮጵያ ውስጥ የተመሰረተበት ጊዜ ነው። አሁን ያለበትን እናንተ አልነግራችሁም፣ ታውቁታላችሁ። ጅማሮ የተነሳው ወይዘሮ አዜብ ከበደ ስለሆነች ይህንን በዚህ ጉዳይ ላይ የሄርሜላ የዓመቱ ተሸላሚ አድርጌ መርጫታለሁ ልላችሁ ፈልጌ ነው። አመሰግናለሁ። ማንች ያላችሁ ነው። ባለፈው ዓመት እንዲሁ የተሸላሚ የሆነችው የወይዘሮ ገነት ከበደ እህት ነች። እነዚህ ሁለት እህትማማቾች ናቸው boom ያደረጉት። ወይዘሮ ገነት በስነ ጥበብ ውስጥ ስትመጣ፣ አዜብ በቪዲዮ በፊልም ውስጥ መጣች። ሁለቱ ግንባር ፈጥረው የተነሱበት አካሄድ ነው ያለው። ባለፈው ዓመት የተሸለመችው እህቷ ወይዘሮ ገነት ከበደ እንድትሆን ነው ማሳሰቢያ
የመሳሰሉ ነገሮች አሉና አንዳንድ ጊዜ ይከሰታል። ከያዝነው ዓላማ ውጪ የሆኑ ነገሮች በሶስተኛ ወገን ሊከሰቱ ይችላሉ። እና ልክ እኔ ባለፉት 3 ዓመታት ላይ አለባበስን አያይዞ ለየት ያሉ ነገሮች መምጣት ጀምረዋል። እና የባለፈው ዓመት ትንሽ ከበድ የሚል ነገር ነው የተፈጠረው። ከዛ ፊትም ያሉ ነገሮች አሉ። I think በጣም ብዙ ላይረብሹ ይችላሉ። ግን እንዳልከው የሰውን የግለሰብ መብት ሳንገፋ ግን ደግሞ የሁሉም ሰው ደግሞ ነገር ላይረብሽ የሚችል ነገር መፍጠር ያስፈልጋል። ጉማ መቼም በአለባበስ I think የሚታማ አይመስለኝም። ለረጅም ዓመታት በተለይ የባህልን አለባበስና event ኦች ላይ ደግሞ ጥሩ በሆነ መንገድ የመቅረብን ነገር በደንብ የሰራ ነው እና I think ለፋሽን ኢንዱስትሪውም እንደዛው ነው ከመጣ ገባ። አይ እኛ በደንብ አድርገን ነው screen የምናደርገው this year። ሁለተኛ ደግሞ በባለፉት ዓመታት ላይ እናንተ በደንብ ነው ያገዛችሁ የነበረው። በተለይ አለባበስን አስመልክቶ በደንብ በሚዲያ ላይ በደንብ promote አድርጉት ነበር የነበረው። ምንድነው እኛ ከባለፈው በተለይ ከኮቪዱ በኋላ ብዙም ተጽዕኖ አላደረግንም። ለምን event ኡን ስናየው ሰው ሁሉ ጥሩ መሻሻል ስላየንበት በየዓመቱ የምንደጋግመው ነገር አልነበረም እና በዛ ምክንያት እንትን ያለው ነገር ነው ለቀቅ ያደረግነው የነበር ሆኖ ነው እንጂ እንደምታስታውሱት even ለምሳሌ ብሔራዊ ቲያትር ላይ በምናደርግበት ጊዜ ራሱ ሴት እንኳን nominee የሆኑ እጩ የሆኑ ሁሉ ከሞላ ጎደል የተሻለ አይተንበታል። አሪፍ ነው የሆነው። አብዛኛውን ስታየው ጥሩ ነው። አንድ mistake ግን ያው ብዙ ነገር ታስከፍላለች። This year ግን definitely የሚከሰት አይሆንም። እኛም በራሳችን በኩል ያለንን security more እናጠነክራለን እና support ም ስለምናገኝ በደንብ አድርገን clear እናደርጋለን እና እንደዚህ አይነት ነገር አይሆንም። ግን እኔ በደንብ ጥሩ እንቅልፍ ነው ተኝቼ የወጣሁት። By the way ሁለቱን ቀን ለሰው አለባበስን አስመልክቶ ያን ልክ ነው። ጥሩ የባህል ልብስ ለለበሱ ልጆች I think ሁለቴ ነው ሶስት ጊዜ አድርገነዋል እና ቆንጆ አካሄድ ሄዶ ነበር እና I think ቢቀጠልበትም ጥሩ ነው የሚሆነው ብዬ አስባለሁ። ጥሩ እንትን ነው ያቆምነው ነገር ነው፣ እናስተካክለዋለን። Definitely this year እናደርገዋለን ብዬ አስባለሁ። እና ጥሩ ምላሽ ነው የነበረው እሱ ነገር። አንድ በወንድ አንድ በሴት ነበር የምንሸልመው የነበረው እዛው stage ላይ surprise ነበር የነበረው። ደስ ይላል። Hopefully እናስተካክለዋለን this year እሱ። ሌላው የድራፍቱ ከጠርሙሱ ወደ ድራፍቱ የመጣበት ነገር አዲስ አዲስ product ስለሆነ አጋጣሚ ነው። ዞሮ ዞሮ ያው በደሌ ስለሆነ promote ከማድረግ further ጋሽ ፍቃዱ ቢኖር ኖሮ more elaborate ያደርገው ነበረ። በደንብ እናብራራዋለን ማለት ነው። እሱ format ሲቀየር ቅድም mention እንዳደረግኩት የፊልም ኢንዱስትሪ ላይ feature ፊልሙ ላይ ያለው መቀዛቀዝ ቢኖርም ግን format ኡ ተከትለን እየሄድን ነው። አንደኛው የነበረው ምንድን ነው ወደ ቴሌቪዥን ሄዶ ኮሜዲ ፊልሞችን እና ድራማዎችን ማምጣት ነው የነበረው። እሱ ጥሩ ሆኗል። I think 3 ዓመቱን ሄደንበታል። አሁን የሚቀጥለው እንግዲህ የዩቲዩብ ያላችሁትም በጣም ጥሩ Recommendation ነው። I think ወደዛም ማስፋት ይኖርብናል። አብዛኛው ነገር ወደዛ እየሄደ ስለሆነ so definitely ወደዛ ነገር የምናስተካክለው ይሆናል። ጉማ፣ I think ጉማ በየአመቱ ላይ ወይም በየ2 አመቱ comment ኦችን በመውሰድ እያስተካከልናቸው የሄድናቸው ነገሮች አሉ በብዛት። እና በዛ ምክንያት ነው I think ወደ ተሻለ ነገር ከፍ እያለ የመጣው። So ይህንንም comment ወስደን እናስተካክለዋለን። በ10ኛው ዓመት የተለየ ነገር፣ ያው በየአመቱ የተለየ ነገር እንጠይቃለን፣ ግን format ኣችን the same ነው የሚሆነው። አዳዲስ ፊልሞችን ከመኖር ባሻገር የተለየ ነገር entertainment ኡ ይኖረናል። More የደመቀ ፕሮግራም ይኖራል ብዬ አስባለሁኝ። እሱ እና 10ኛው ራሱ መድረሳችን ትልቅ ነገር ነው፣ ትልቅ success ነው ብዬ አስባለሁ። ከታሪክና ከባህል አኳያ ፊልሞች ላይ ብዙ ተጽዕኖ አናደርግም፣ ግን በተለየ መንገድ ልናያቸው የምንፈልጋቸው ፊልሞች አሉ። በተለይ በክልል ላይ ተሰርተው የሚመጡ ፊልሞች ምናምን ካሉ ከተማ ውስጥ ካለው privilege የተለዩ ነገሮች ስለሚሆኑ የተሻለ ነገር እንፈጥርላቸዋለን። ስለዚህ በዛ መንገድ ነው የምናየው ማለት ነው። Otherwise ግን technically የፊልም ብቃታቸውን ለመለካት የተለየ ነገር አናይላቸውም ማለት ነው። አለዚያ ብዙ መዛባት ያመጣብናል ለአሰራራችን። በዛ መንገድ እሱ ይታይ። ወደ ጎረቤት ሀገር move የማድረጉ ነገር ከዚህ በፊት ሞክረነዋል እና አልተሳካልንም እንጂ በባለፉት ዓመታት ላይ በተለይ እነዚህ ኬንያን፣ ሱዳን፣ ሶማሌ ይህችን area ይዞ የተወሰኑ ዓመቶች መስራት፣ ከዛም ወደ አፍሪካ ከፍ እያሉ የሚሄድ አይነት ዓላማ ነበረን። Successful አልሆነም። እና ግን ምንድን ያደረግነው፣ አሁን ከዚህ ዓመት በኋላ ጉማን almost ለሶስት ተከፍሏል። የዚህ የ marketing እና promotion የሚሰራው ሌላ totally ሌላ company ጋር ነው agreement ያለን። Event ኡን manage የሚያደርገው ከዚህ በኋላ ከ11ኛው በኋላ ማለት ነው ሌላ company ነው የሚሆነው ማለት ነው። እኛ የዚህ የ voting process ኡን፣ registration ኡ ምናምን ብቻ በሙያችን አይተው እንሰራለን። ሌሎቹ ሌሎች company ዎች ነው የሚሰሩት ማለት ነው። እና I think አሁን ያልሻቸው ነገሮች ሁሉ ያኔ ይሳካሉ። ምክንያቱም ሌላ ሰው የሚይዘው ከሆነ ወይ እኛ የምንይዝ ከሆነ ሙሉ effort ኣችንን ከፍ ወደ ማድረጉ እንሄዳለን ማለት ነው። እና እኛ ጋርም የመሳሳት ነገር ይመስለኛል successful ያላደረገን ወደ ውጭ መውጣቱ። ስለዚህ ወደ ሌሎችም እንበትነዋለን ማለት ነው፣ በጋራ ከሌሎች ጋር በመስራት ማለት ነው። እና አንዱ የ marketing የያዘው የአደራ promotion እና consultancy ናቸው። እነሱ ዛሬ ቢኖሩ ጥሩ ነበር። More explain ያደርጉት ነበረ በምን አይነት መንገድ expand ሊያደርጉት እንዳሰቡ። የሚቀጥለው ጊዜ ላይ እናብራራዋለን ማለት ነው። ፊልሞቹ የ2015ቶችን ነው የምናደርገው። ያው የቀን ወራቶች በመግፋቱ ነው እንጂ መሆን የነበረበት ያው ከየካቲት በኋላ last year ላይ ነበረ መሆን የነበረበት። ስለዚህ አንደርበውም፣ this year stick አድርገን፣ ከዚህ በፊት አንድ ጊዜ እንደዚህ አይነት ነገር ተከስቶ ነበረ እና ብዙ ነገር ረብሾብናል። በተቻለ መጠን ግን this year የ2015ቶችን ብቻ ጨርሰን 2016ን በዚህ ዓመት ላይ ለመዝጋት እንሞክራለን ማለት ነው። እና የባለፈው ጊዜ ላይ የመጣብን ምንድን ነው፣ የሁለት ዓመቶች ስናወዳደር ዓመቱ ተራርቋል በሚል የራሳቸው complain ነበራቸው እና ብዙ ነገር ረብሾብናል። So በዚህ ዓመት ለመዝጋት እንሞክራለን። እሱን ጉማ አብሮ ተያይዞ thank you ለሰጠን recognition ከዚህ ከመጽሐፉ ጋር በተያያዘ ሸገር ታንብብ የምትል ነበረች የጀመርናት የነበረው። ጥሩ ነበረ። ጥሩ ብር ይሰበሰባል እና ጋሪዎችን ሰጥ ነበረ ለእንትኖች፣ ለመጽሐፍ ሻጮች። ጥሩ አይነት ሂደት ነበረው። የባለፉት I think አንድ ዓመት ነው 2 ዓመት አላደረግነውም። I don't think this year ም የምናደርገው አይመስለኝም። ግን ከሌሎቹ comment ኦች ጋር አሁን አዲስ team ስለሆነ ከ11ኛው በኋላ የሚይዘው I think ይሄ ሁሉ ነገር መሳካት ይችላል ማለት ነው።